ሰላም ሰላም፣ እንዴት ናችሁ? የደስ ወርዝ ቲቪ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ርዕስ መጥቻለሁ። ዛሬ የምንማማረው ስለ rosemary ወይም ደግሞ በተለምዶ የስጋ መጥበሻ ብለን የምንጠራው የጤና በረከቶችን ይሆናል። በተለይ አዘውትረን rosemary ን ብንጠቀም ምን ምን አይነት የጤና ጥቅሞችን ማግኘት እንችላለን፣ ሰውነታችን እንዴት አድርገን ከተለያዩ ጉዳቶች መጠበቅ እንችላለን የሚለውን በዚህ ቪዲዮ አብረን የምንማማር ይሆናል። እንዲሁም rosemary ንስ መገደብ ያለባቸው እንዲሁም መጠቀም የሌለባቸው ሰዎችስ እነማን ናቸው የሚለውን በዚህ ቪዲዮ አብረን እንማማራለን ማለት ነው። ከዛ በፊት ግን እንደተለመደው ቻናሌን like እና share እያደረጋችሁ ብዙዎች እንዲማማሩበትና ለብዙዎች እንዲደርስ በማድረግ፣ እንዲሁም አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ስል፣ እንድታግዙ ስል በታላቅ ትህትና እጠይቃለሁ። አመሰግናለሁ። እንግዲህ ወደ ዋናው ሀሳባችን ስንገባ rosemary እጅግ በጣም ብዙ የጤና በረከቶችን ይዟል። በተለይ በተለያየ ነገር መጠቀም እንችላለን። የወጥ ማጣፈጫ ሆኖም ያገለግላል። በሻይ መልክ እንዲሁም ለቆዳ እና ለፀጉር በቅባት መልክም እየተዘጋጀ ይገኛል ማለት ነው። በተለይ በአሁኑ አሁን currently ባለው condition rosemary ለመድኃኒት መቀመሚያ ሆኖም እንደ አንድ ግብአት ተደርጎ በተለያዩ ፋብሪካዎች ያገለግላል ማለት ነው። በተለይ rosemary እንግዲህ እጅግ በጣም ለሰውነታችን ውስጥ ከሚጠቅሙ ንጥረ ነገሮችን እና antioxidant ኦችን ይዟል። እነዚህ ደግሞ antioxidant ኦች መርዛማ ንጥረ ነገሮችን በማስወገድ ሴሎቻችን ከተለያየ ነገር protect ያደርጉልናል ማለት ነው። መርዛማ ንጥረ ነገሮች ሰውነታችን ውስጥ ሲጠራቀሙ ለተለያየ ጉዳት ያደርጋሉ። በተለይ ደግሞ ስር ለሰደዱ በሽታዎች እንደነ ካንሰር፣ ስትሮክ፣ የልብ በሽታ፣ የስኳር በሽታ፣ የኩላሊት ችግርና የአይነት ችግር እንዲሁም የተለያዩ የሰውነታችን የተለያዩ ችግሮች ሊያጋልጥ ስለሚችል antioxidant ኦች እጅግ በጣም መርዛማ ንጥረ ነገሮች ሴሎቻችን እንዳይጎዱ ያደርጉልናል ማለት ነው። እንደ መግቢያ ይህን ካየን እንግዲህ የ rosemary የጤና ጥቅሞች ምን ምን ናቸው የሚለውን በዚህ አንድ ባንድ ስናይ የመጀመሪያው የደም የስኳር መጠንን balance ያደርግልናል። በተለይ rosemary ሁለት ጠቃሚ የሆኑ አሲዶችን ይዟል። የመጀመሪያው rosmarinic acid የሚባል ይዟል። ሌላው ደግሞ carnosic acid የሚባል ይዟል ማለት ነው። እነዚህ ሁለት አሲዶች እጅግ በጣም ለስኳር አስፈላጊ ናቸው። የኢንሱሊንን ተግባር ያሻሽላሉ። እንዲሁም ደግሞ ትርፍ የሆነ ግሉኮስ ሲኖር muscle ኦች store እንዲያደርጉትና ወደ liver እንዲሄድ ያደርጋል። በተለይ እነዚህ አሲዶች ያልተረጋጋ የስኳር መጠን ደም ውስጥ ሲኖር balance እንዲሆን በማድረግና ስኳርን በመቀነስ በእጅጉን ተመራጭ ናቸው ማለት ነው። ስለዚህ እንደዚህ አይነት የስኳር ችግር ያለባቸው ሰዎች፣ በተለይ ደግሞ prediabetic የሆኑ ሰዎች አዘውትሮ rosemary ን ቢጠቀሙ ስኳራቸውን balance እንዲያደርግ ያደርግላቸዋል ማለት ነው። በተለይ ከዚህ ላይ ደግሞ ጥንቃቄ ማድረግ ያለብን ምንድን ነው? አንዳንዴ rosemary እንግዲህ በእጅጉን የስኳርን የደም ስር ያለውን የስኳር መጠን በእጅጉን ከሚቀንሱ ቅመማ ቅመሞች ውስጥ በትልቅ ደረጃ የሚጠቀስ ነው እና ብዙ ጊዜ hypoglycemia እየገቡ የሚያስቸግሩ የስኳር በሽተኞች አዘውትረው ባይወስዱት ይመረጣል። ምክንያቱም hypoglycemia ያመጣል ማለት ነው። Hypoglycemia ሲመጣ ደግሞ የተለያየ ችግር ሊያስከትል ስለሚችል ጥንቃቄ ማድረግ አለባቸው ማለት ነው። ሁለተኛ rosemary እንግዲህ እንደ antioxidant፣ antibacterial effect እንዲሁም anti-inflammatory ነገሮችን ይዟል ማለት ነው። በተለይ እነዚህ ጸረ ተዋሲያን አይነት ነክ ነገሮችን ስለያዘ የ rosemary በቅጠሉ መልክ በተለያየ ቅጠሉን በመፍጨትም በሻይ መልክም እንዲሁም በተለያየ ነገር በመጠቀም ከተለያዩ ጉዳቶች ሰውነታችን መጠበቅ እንችላለን። በተለይ በውስጡ rosmarinic acid እና carnosic acid እነዚህን ይዟል። እንዲሁም ሌላ ደግሞ essential የሆነ oil ይዟል። በተለይ በጣም ጠቃሚ የሆነ oil ሴሎቻችንን prevent ያደርግልናል። በተለይ ከ oxidative ወይም ደግሞ ከኦክሳይድ ውጥረት፣ ከኢንፌክሽን እና inflammation ሴሎቻችን እንዳያጠቁ ያደርግልናል ማለት ነው። ስለዚህ እነዚህ የኦክሳይድ ውጥረት ሲኖር፣ ኢንፌክሽን ሲኖር እና inflammation ሲኖር ደግሞ ስር ለሰደዱ በሽታዎች መንስኤ ስለሚሆን እነዚህን በመከላከል ሴሎቻችን ከተለያየ ጉዳት ይጠብቅልናል ማለት ነው። ሶስተኛ ለቆዳ ነው። ለቆዳም ለፀጉርም እንግዲህ rosemary ያገለግላል። በተለይ የራስ ቅል ላይ፣ ሰውነታችን ላይ የሮዝመሪን ቅባት ብንጠቀመው blood flow ወደዛ እንዲመጣ ስለሚያደርግ የኦክስጅንና ምግብ በትክክለኛ ሂደት እንዲዘዋወር ያደርጋል ማለት ነው። በተለይ ቆዳ የፀጉር Follicle ኦች እንዲነቃቁ በማድረግ እጅጉን ተመራጭ ነው ማለት ነው። ከኦክሳይድ ውጥረት ጋር ያለውን ነገርን በእጅጉ ይቀንስልናል። እንዲሁም inflammation ን ያስወግድልናል። በተለይ inflammation ለብዙ ሲቆይ ለቆዳ ድርቀት፣ ለተለያዩ እነዚህ ጀርሞች እንዲራቡና አንዳንድ ችግሮች እንዲፈጠሩ ስለሚያደርግ እነዚህን በመከላከል በእጅጉን ተመራጭ ነው ማለት ነው። እንዲሁም antimicrobial agent አለው። የፈንገስን፣ ባክቴሪያን እና ሌሎችንም antimicrobial ም አለው፣ antifungal effect ም አለው። ስለዚህ ከእነዚህ ነገሮች እንድንጠብቅ ያደርገናል። ሌላው ብዙ ጊዜ የሮዝመሪ ቅባትን አዘውትረን ብንጠቀምና አንዳንድ እንደዚህ አይነት ችግሮችን ሊፈታልን ይችላል። በተለይ የራስ ፀጉራችን follicle ኦች እንዲነቃቁና የተጎዳ የፀጉር ይዘት ካለ እሱ እንዲስተካከል ያደርጋል ማለት ነው። አራተኛ ለአንጎል ጤና ነው። በተለይ በተለያየ ነገር በመጠቀም ዘይቱን በሻይ መልክም በመጠቀም የአንጎላችን ጤና ያሻሽልናል። ምክንያቱም እነዚህ ነርቮችን እና acetylcholine የሚባሉ የነርቭ ዘለላዎችን እንዲጠነክሩ በማድረግና መልእክት አንድ ቦታ ወደ አንድ ቦታ እንዲልኩ በማድረግ ለአንጎል ጤና እጅግ በጣም ተመራጭ ነው ማለት ነው። በተለይ ሮዝመሪ እንግዲህ የደም ዝውውሩን ወደ አንጎል የሚሄደውን የደም መጠን በመጨመርና የአንጎላችን ሴሎች በትክክለኛ ደረጃ ኦክሲጅንና ምግብ እንዲያገኙ ያደርጋል። እንዲሁም ብዙ ጊዜ የሮዝመሪ ሻይ ወይም ደግሞ በቅመማ ቅመም ስንጠቀም የ depression ያስወግድልናል። ስለዚህ ከአንጎል ጋር ተያይዞ ያለውን አንዳንድ ችግር ይቀርፍልናል ማለት ነው። ሌላው ንቁና ቀልጣፋ እንዲሆንም ያደርጋል። በተለይ የሮዝመሪ ሻይ ስንጠቀም ብዙ ጊዜ ቀልጣፋና ንቁ እንዲሆን ያደርግልናል። ሌላው የመርሳት በሽታንም ይከላከላል እና አልዛይመር ብለን የምንጠራውን የመርሳት በሽታ በእጅጉ ከሚቀርፉልና የቅመማ ቅመም አይነቶች ውስጥ በእጅጉን የሚጠቀስ ነው ማለት ነው። አምስተኛ ለጉበት ጤና ነው። በተለይ ጉበት እንግዲህ እንደምናውቃት ብዙ ንጥረ ነገሮችን detoxify ታደርጋለች። በተለይ መድኃኒቶችን፣ አንዳንድ የምግብ መርዛማ ነገሮችንም ሌሎችንም ጽዳጆች detoxification በማድረግ ሴሎቻችን ሊጎዱ ከሚችሉ አንዳንድ ነገሮች ይጠብቅልናል ማለት ነው። ስለዚህ መርዛማ ንጥረ ነገሮችን ያጸዳል፣ የጉበትን ስራ እንዲሻሻል ያደርጋል ሮዝመሪ ማለት ነው። በተለይ የ cytochrome enzyme በአግባቡ ስራው እንዲሰራና መድኃኒቶችና በመርዛማ ንጥረ ነገሮች እንዳይጎዳ ያደርግልናል። ይሄ ደግሞ inflammation ን ከ oxidative stress ጋር ያለውን ነገር በእጅጉን ይቀንሳል ማለት ነው። ይህን ቀነሰ ማለት ደግሞ ጉበት ላይ ሊከሰቱ የሚችሉ እነ cirrhosis፣ hepatitis አይነት ነገሮችን ማስወገድ እንችላለን ማለት ነው። ስድስተኛ ለምግብ መፈጨት ነው። በተለይ ሮዝመሪ እንግዲህ የሐሞትን ምርት በእጅጉ ያሻሽላል። የሐሞት ምርት ቁጥሩ መጠኑ ሲጨምር ደግሞ ስብ በቀላሉ እንዲቃጠልና ዳይጀሽን እንዲፋጠን ያደርጋል ማለት ነው። በተለይ ደግሞ ጠቃሚ ባክቴሪያዎች ቁጥራቸው እንዲጨምሩ ያደርግልናል ሮዝመሪ። እንዲሁም ጎጂ ባክቴሪያዎች ቁጥራቸው እንዲቀንስ በማድረግ የአንጀታችን አጠቃላይ የምግብ እንሽርሽሪት ቱቦ ስራውን በአግባቡ እንዲሰራ ያደርግልናል ማለት ነው። ሌላው inflammation ይቀንስልናል። በተለይ inflammation ቅድም እንዳልነው ስር ለሰደዱ በሽታዎች መንስኤ ነው እና በተለይ inflammation አጠቃላይ የምግብ እንሽርሽሪት ቱቦ ላይ ሲኖር የምግብን መፈጨት በማስተጓጎልና አንዳንድ እንከኖችን በመፍጠር ለተለያየ ችግር ያጋልጠናል ማለት ነው። ስለዚህ inflammation ን በመከላከልም በእጅጉን ተመራጭ ነው ማለት ነው። ሰባተኛ ለአፍ ጤና ነው። በተለይ ሮዝመሪ እንግዲህ ይህ ጎጂ የሆኑ ባክቴሪያዎች፣ አፍ ላይ ያሉ ባክቴሪያዎች ቁጥራቸውን እንዲቀንሱ ያደርግልናል። በተለይ ከድድ ጋር፣ ከጥርስ ጋር እንዲሁም ከዚህ አጠቃላይ oral cavity ላይ ያለው ችግር በእጅጉ ይቀንስልናል ማለት ነው። በተለይ ይሄ የድድ መድማት አይነት ችግር ካለ፣ የመጥፎ የአፍ ጠረን ካለ እነዚህን በመከላከል በእጅጉ ተመራጭ ነው ማለት ነው። በእጅጉ ተመራጭ ነው ማለት ነው። ስለዚህ የአፋችን ጠረን በእጅጉን እንድናሻሽል ከሚያደርጉ ቅመማ ቅመሞች ውስጥ በትልቅ ደረጃ የሚጠቀስ ነው ማለት ነው። በአጠቃላይ ለአፋችን ጤና በጣም ተመራጭ ነው ማለት ነው። ስምንተኛ ቁስል ቶሎ እንዲድንና ቶሎ እንድንፈወስ ያደርጋል። በተለይ አንድ ሰው በተለያየ ምክንያት ቁስል ሲፈጠርበት የሮዝመሪ ሻይ ቅባቱንም ከዛ አካባቢ በመቀባት እንዲሁም በቅመማ ቅመም በወጥ መልክ በመጠቀም healing process ኡ ቶሎ እንዲፋጠን ያደርጋል። በተለይ እነዚህ ሮዝመሪዎች antioxidant effect አላቸው እና ይሄ ደግሞ እጅግ በጣም ትልቅ ነገር ነው። ስለዚህ መርዛማ ንጥረ ነገሮችን በማስወገድ wound healing process ኡ እንዲፋጠን ያደርጋል። ሌላው ቫይታሚኖችን፣ ማዕድናትን ይዟል። እነዚህ ደግሞ blood flow ወደዛ አካባቢ እንዲጨምር በማድረግ ቶሎ ቁስላችን እንዲድን ያደርጋል ማለት ነው። በተለይ ለጡንቻ ህመም እንደ arthritis ወይም ደግሞ የመገጣጠሚያ አካላት የመገጣጠሚያ ቦታዎች ህመም ካለ፣ የወር አበባ ህመም ካለ እነዚህንም በእጅጉ ያሻሽልናል። በተለይ ለ pain ከባድ የሆነውን prostaglandin ስለሚያረጋጋ ለህመም እንዳንጋለጥ ያደርጋል ማለት ነው። ዘጠነኛ የደም ዝውውሩን ያስተካክላል። በተለይ የሮዝመሪ ሻይ ቅመሙን በተለያየ means ስንጠቀም ብዙ ጊዜ ኮሌስትሮልን ስለሚቀንስ፣ የስኳር መጠንን ስለሚቀንስ፣ እንዲሁም የደም ስሮችን ስለሚያጸዳ ደም በስርዓት እንዲዘዋወርና ሴሎችን ጠቃሚ የሆኑ ምግቦችንና ኦክሲጅን እንዲያገኝ ያደርጋል ማለት። ስለዚህ ለደም ዝውውርም እጅግ ተመራጭ ነው ማለት ነው። 10ኛ በሽታን የመከላከል አቅማችን በእጅጉ እንድናሻሽል ያደርጋል። በተለይ ሮዝመሪ ሻይ ወይም ደግሞ ቅመሙን በተለያየ ነገር በመጠቀም የእነዚህ ቀይ ነጭ የደም ሴሎችን ቁጥር እንድንጨምር ያደርግልናል ማለት ነው። እነሱን ጨመርን ማለት ደግሞ ከተለያየ ጀርሞች ራሳችንን እንድንከላከልና አንዳንድ ከመተንፈሻ አካላት ችግር ጋር ተያይዞ ሊፈጠሩ የሚችሉ ችግሮችን እንዲሁም አንድ ሌሎችንም የሰውነት part ኦቻችን ሊፈጥሩ ከሚችሉ ችግር መጠበቅ እንችላለን ማለት ነው። 11ኛ ክብደትን ለመቀነስ ነው። በተለይ ቅድምም እንደተናገርነው የሮዝመሪ ሻይ ወይም ደግሞ የሮዝመሪ ታደረቅን በኋላ ቅመሙን በመጠቀም ከስኳር ጋር፣ ከኮሌስትሮል መብዛት ጋር ተያይዞ፣ ከምግብ መፈጨት ጋር ተያይዞ ያለው ችግር በእጅጉ ስለሚቀርፍልን ክብደትን ለመቀነስ ክብደትን እንድንቀንስ ያደርጋል። በተለይ የሮዝመሪ ሻይ እንግዲህ ስብን በእጅጉ ያቃጥልልናል። ስለዚህ bad ኮሌስትሮሎች ሰውነታችን ውስጥ ወይም ደግሞ ደም ስራችን ውስጥ በእጅጉ እንዲቀንሱ በማድረግ ክብደትን እንድናመጣጥን ከሚያደርጉ ነገሮች ውስጥ በእጅጉ የሚጠቀስ ነው ማለት ነው። 12ኛ ለአይን ጤና ነው። በተለይ carnosic እና rosmarinic acid የሚባሉ ሁለት አሲዶችን ይዟል። እነዚህ አሲዶች ደግሞ እጅግ በጣም ለአይናችን ተመራጭ ናቸው ማለት ነው። ምክንያቱም የአይናችን ህዋሶች ወይም ደግሞ የአይናችን ሴሎች ስራቸውን በአግባቡ እንዲሰሩና ከተለያየ ጉዳት እንዲጠበቁ ያደርጋል። በተለይ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ችግሮችን እንድናስወግድ ያደርጋሉ። እንዲሁም ከብርሃን ጋር ተያይዞ ያለውን ይሄ ጎጂ የሆነውን blue light ወይም ደግሞ ሰማያዊ ብርሃን በመቀነስ የአይናችን ህዋሶች እንዳይጎዱ በማድረግ ለብዙ ጊዜ ጤናቸው ተጠብቆ እንዲቆይ ያደርጋል ማለት ነው። 14ተኛ ድብርትን ለማስወገድ ነው። በተለይ ብዙ ጊዜ በተለያየ ምክንያት stress ሊኖር ይችላል፣ ድብርት ሊኖር ይችላል፣ ወይም ድባቴ ብለን የምንጠራው ሊኖር ይችላል። ስለዚህ አዘውትረን ብንጠቀመው ይሄን ነገር ከድብርት እንድንላቀቅ ያደርጋል። በተለይ carnosic acid እና rosmarinic acid የሚባሉ ሁለት ጠቃሚ አሲዶችን ይዟል። እነዚህ ደግሞ የንቃት ወይም ደግሞ አነቃቂ ሆርሞኖች ቁጥራቸውን እንዲጨምር ያደርጋል። በተለይ እነ ዶፓሚን እና serotonin እንዲነቃቁ በማድረግ ድብርትን እንድንቀንስ ያደርጋሉ። እንዲሁም እነ endorphin የሚባለውን አነቃቂ ሆርሞንም እንዲጨምር፣ ቁጥሩ እንዲጨምር ስለሚያደርጉ ከድብርት እንድንላቀቅ ያደርጋሉ። በተቃራኒ ደግሞ እነ ለድብርት የሚያጋልጡ ሆርሞኖች እንደ cortisol አይነት ሆርሞኖችን እንዲቀንሱ በማድረግ ከድብርት ወይም ደግሞ ከድባቴ መውጣት ያስችለናል ማለት ነው። 15ኛ ለአጥንት ጤና ነው። በተለይ ለአጥንትና ለመገጣጠሚያ አካላት ጤና በእጅጉን ተመራጭ ነው ማለት ነው። ምክንያቱም ቫይታሚኖችን ይዟል፣ እንደገና antioxidant ኦችን ይዟል፣ ማዕድናትን ይዟል። እንግዲህ እንደምናውቀው ሮዝመሪ። ስለዚህ ሻዩን ወይም ደግሞ ቅባቱን በመጠቀም ከመገጣጠሚያ አካላት ችግር ጋር ተያይዞ ያለውን ነገር በእጅጉን መቀነስ እንችላለን ማለት ነው። በተለይ የመገጣጠሚያ ህመም ሲኖር ዘይቱን ወይም ደግሞ የሮዝመሪ ቅባቱን ከሚያመን part ላይ ብንቀባው ፈውስ እናገኛለን። እንዲሁም ሻዩንም በቀን ከ1 እስከ 2 ብርጭቆ ወይም ደግሞ የሻይ ብርጭቆ በመጠቀም ከተለያዩ ከመገጣጠሚያ አካላት ችግርና ከአጥንት ችግር ራሳችን መከላከል እንችላለን ማለት ነው። ስለዚህ በአጠቃላይ የሮዝመሪ ሻይን ወይም ደግሞ ቅመሙን እንዲሁም ቅባቱን በመጠቀም ጤናችን ከምንጠብቅባቸው የቅመማ ቅመም አይነቶች ውስጥ በእጅጉን ይጠቀሳል ማለት ነው። ስለዚህ አዘውትረን ብንጠቀመው ጤናን እናገኝበታለን፣ ሰውነታችን ከተለያዩ ጉዳቶች መጠበቅ እንችላለን ማለት ነው። ሌላው እንዴት እንጠቀመው ነው። በተለይ እንዴት የምንጠቀመው እንዴት ነው የሚለውን ስናይ እንግዲህ እርጥቡንም መጠቀም እንችላለን፣ አድርቀንም በመውገጥ ወይም ደግሞ በዱቄት መልክ በቅመማ ቅመም መጠቀም እንችላለን። በተለይ ደግሞ ወጥ ላይም በመጨመር፣ ከተለያዩ ነገሮች ጋር በመጨመር መጠቀም እንችላለን ማለት ነው። በተለይ ደግሞ የሮዝመሪ ቅመም እንግዲህ በተፈጥሮ መረር ያለ ስለሆነ የተለያዩ እነዚህ ማጣፈጫዎችን አብረን በመጠቀም ለጤናችን መጠበቅ እንችላለን ማለት ነው። እንዲሁም በሻይ መልክም ስንጠቀም ብዙ ጊዜ ከ10 ደቂቃ እስከ 10 ደቂቃ በማፍላት መጠቀም እንችላለን ማለት ነው። ስለዚህ ጤናችን በዚህ means መጠበቅ እንችላለን። ሌላው ጥንቃቄ ማድረግ ያለባቸው እንዲሁም መገደብ ያለባቸው ሰዎችስ እነማን ናቸው የሚለውን ስናይ ጡት የሚያጠቡ እናቶች ብዙ ጊዜ ወደ ጡት እጢ ሊሄድ ስለሚችል መቀነስ አለባቸው ማለት ነው። እንዲሁም ሲጠቀሙ ለህፃኑ የሆነ ቁርጠት አይነት ነገር ምናምን ስለሚፈጥር ብዙ ጊዜ መጠኑን መጥነው መጠቀም ወይም ደግሞ ብዙ ጊዜ ባይጠቀሙት ይመረጣል። ሌላው ለነፍሰ ጡር እናቶች ነው። በተለይ የማህፀን መኮማተር እንዲሁም የምጥን ሊያስከትል ስለሚችል መውሰድ የለባቸውም ማለት ነው። ምክንያቱም abortion ሊያስከትል ስለሚችል መቀነስ አለባቸው። ሌላው hypoglycemia ሁሌ የሚገቡ የስኳር በሽተኞችም ይህን መጠቀም የለባቸውም። ምክንያቱም ቅድም እንዳልነው rosemary በእጅጉን የስኳርን የደም ስር የስኳር መጠንን በእጅጉ ስለሚቀንስ ዝቅተኛ የሆነ ስኳር መጠን እንዲኖር ያደርጋል ማለት ነው። ሌላው የደም ግፊት ለልብ ህመም፣ የደም ግፊትና የልብ ህመም ያለባቸው ሰዎችም እንዲሁ ከዛ ጋር ተያይዞ ያለው የመድኃኒት interaction ሊፈጥር ስለሚችል ይህን መቀነስ አለባቸው ማለት ነው። ሌላው antiplatelet ወይም ደግሞ anticoagulant የሚወስዱ patient ኦችም ብዙ ጊዜ ባይወስዱት ይመረጣል። ምክንያቱም ከመድኃኒቱ ጋር በተለይ warfarin እነ enoxaparin ሌሎችን መድኃኒቶች የሚወስዱ እነ heparin የሚወስዱ ሰዎች የመድኃኒት interaction ስለሚያመጣ መውሰድ የለባቸውም። ሌላው epileptic drug የሚወስዱ ሰዎች ወይም ደግሞ የዚህ የ epilepsy መድኃኒት የሚወስዱ ሰዎችም by default rosemary የማንቀጥቀጥ ባህሪ ሊኖረው ስለሚችል ሌላ ጉዳት ሊያስከትል ይችላል ማለት ነው። ስለዚህ እነዚህ መውሰድ የለባቸው። ሌላው ደግሞ አላርጂ ያለባቸው ሰዎች በተለይ ሽፍታ፣ የማሳከክ ስሜት፣ የመተንፈሻ አካላት ችግር ሊያስከትል ስለሚችል allergic ያለባቸው ሰዎች ብዙ መውሰድ የለባቸውም ማለት ነው። ለዛሬ ያለንን ትምህርት እዚህ ላይ ጨረስን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like እና share እያደረጋችሁ እንዲሁም አዲስ ከሆናችሁ ደግሞ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ስል በታላቅ ትህትና እጠይቃለሁ። አመሰግናለሁ። Bye bye።